በትናንትናው ዕለት የተጀመረው የአየር ድብደባ ዛሬም ቀጥሏል። አሜሪካ ጭምር የተሳተፈችበት መጠነ ሰፊ ዘመቻ በምን ሁኔታ ላይ ይገኛል? ዜናችን ዝርዝሩን ያሰማችኋል። አዲስ አበባ ከተማን ከአማራ ክልል ያገናኛሉ የተባሉት አራት ፈጣን መንገድ ፕሮጀክቶች ጉዳይም የዜናችን ትኩረት ናቸው። ከመንግስት አቅም በላይ የሆነውና በረብጣ ገንዘብ ደልቧል የተባለ ቡድን ወታደራዊ መፈንቅለ መንግስት ለማድረግ የተዘጋጀ ነው ተብሏል። የከተማዋ ከንቲባ የሚያወጡት ሚስጢር አነጋጋሪነቱ እጅግ ቀጥሏል። ሌላኛው ትኩረታችን ይሆናል። ከዚህ ውጭ ለብዙዎች አስደንጋጭ የሆነው የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት ዘመቻ ተጀምረዋል። የሚሊዮኖች ግምት በሚል ህልፈቱ የብዙዎች መጣጣት እንደሆነ የተነገረለት ዶክተር አንዱዓለም ዳኜ ደም በባልደረቦችና በሕክምና ማህበረሰቡ ሰሞነኛ ዘመቻ እንደዚሁም ጫና ይታበስ ሲሆን ዝርዝር መረጃውን እንመለከተዋለን። ሌሎችም ወቅታዊ ጉዳዮች ትኩረታችን ናቸው። አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ ዜናችን ነው ተጀመረ። በመግቢያችን ላይ ያደመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራ። በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፈቃድ ማንሳትም ሆነ ማብረር ተከልክለዋል። ድርጊቱን ሲፈጽም የተገኘ አካልም እርምጃ እንደሚወሰድበት ተመላክተዋል። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በዙሪያው የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ በላከው መግለጫ እንዳስታወቀው ተቋሙ በአዋጅ በተሰጠው ስልጣን መሰረት የመሪዎችን የቁልፍ መሰረተ ልማቶችና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመተባበር የማስጠበቅ ኃላፊነት እንዳለበት ገልጸዋል። ተቋሙ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ እየዋሉ የመጡ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት ማድረጉንም ነው ይፋ ያደረገው። ስራው ውጤታማ እንዲሆን ለህብረተሰቡ ግንዛቤ መፍጠርና ጠንካራ የባለድርሻ አካላት ቅንጅት እንደሚፈልግም በዚህ መግለጫ ላይ ተጠቁመዋል። በተለይ ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ ቅንጅቱን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር አይቻልም ባይ ነው። በስራ ምክንያት ድሮኖች መጠቀም አስፈላጊ ከሆነ ጠያቂው አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮን አይነትና የሞዴል ቁጥር በመጥቀስም አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፈቃድ ማግኘት እንደሚገባ በዚህ መግለጫ ላይ አስታውቋል። ይህ ሳይሆን ቀርቶ በዘፈቀደ የሚነሱና የሚበሩ ድሮኖች ካሉ ተቋሙ አዲስ አበባና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ በእነዚህ ቴክኖሎጂዎች በመጠቀም ድሮኖችን በማንኛውም ጊዜ ከአየር ላይ በመለየት በመጥለፍና ወደ አስፈላጊ ቦታ በማሳረፍ እንደዚሁም የድሮን አብራሪዎችን በቁጥጥር ስር በመዋል ተጠያቂነትን ያረጋግጣል ሲል የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ አመላክተዋል። በአየር መንገድ ውስጥ ጭስ መታየቱ የሀገር ውስጥ በረራ ተርሚናል እንዲስተጓጎል ምክንያት ሆነዋል። የኢትዮጵያ አየር መንገድ እንዳስታወቀው ከሆነ በሀገር ውስጥ ተርሚናል ጭስ ተከስተዋል። ዛሬ ጥር 28 ቀን 2017 ከቀኑ 6 ሰዓት ተኩል በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ህንፃ ውስጥ ወደ በረራ ይዞ መግባት ከሚከለከሉት ቁሶች መካከል በገባ አንድ መሳሪያ ሳቢያ ነው ጭስ የተከሰተው። የኢትዮጵያ አየር መንገድ መግለጫ እንዳስታወቀው በዚህ ሳቢያ ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር የጊዜ ማስቀመጫ ስፍራ ውስጥ ጭስ በመከሰቱ ለመንገደኞች ደህንነት ሲባል ህንፃው ለጊዜው አገልግሎቱ እንደተቋረጠ ነው የጠቆመው። በመሆኑም በዛሬው ዕለት ወደ ሀገር ውስጥ መዳረሻዎች የሚጓዙ መንገደኞች በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራቸው እንዲሳፈሩ ነው የኢትዮጵያ አየር መንገድ ያሳሰበው። ሆኖም ግን ከነገ ጥር 9 ቀን 2017 ጀምሮ በተለመደው የሀገር ውስጥ ተርሚናል አገልግሎት መስጠት እንደሚቀጥል ያስታወቀው አየር መንገዱ ለተፈጠረው መጉላላት ግን መንገደኞቹን ይቅርታ ጠይቀዋል። የምሽቱ ዜናችን እንደቀጠለ ይገኛል። የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲደረግበት የባህር ዳር ዩኒቨርሲቲ ማህበረሰብ ጠይቀዋል። ከ4 ቀናት በፊት ከስራ ቦታ ወጥተው ቤታቸው አቅራቢያ ሲደርሱ በተተኮሰባቸው ጥይት የተገደሉት የባህር ዳር ዩኒቨርሲቲ ዶክተር አንዱዓለም ግድያው በተለይ በሕክምና ማህበረሰቡ ዘንድ ድንጋጤና ቁጣን ፈጥሯል። የባህር ዳር ዩኒቨርሲቲ ማህበረሰብ አባላት ፍትህ ለዶክተር አንዱዓለም ዳኜ የሚል መፈክር በማሰማት ሰልፍ ማድረጋቸውንም ዩኒቨርሲቲው በማህበራዊ ትስስር ገጹ ላይ አስፍረዋል። በዶክተሩ ሞት ምክንያት ጥልቅ ሐዘን ውስጥ መሆናቸውን ባወጡት መግለጫ የጠቀሱት የዩኒቨርሲቲ ማህበረሰብ አባላት የዶክተር አንዱዓለም ሞት ለዩኒቨርሲቲው፣ ለሕክምና ማህበረሰቡና እያገለግላቸው ላላቸው ታካሚዎች ትልቅ ጉዳት ነው ብለዋል። ፈዋሽ እጆች በፍጹም በጠመንጃ መኮላሸት የለባቸውም ያለው መግለጫው ዓለም አቀፉ ማህበረሰብ፣ የመብት ድርጅቶችና ለጤና ጥበቃ የቆሙ ቡድኖች ፍትህ ለአንዱዓለምና ለሌሎች የጤና ባለሙያዎች በሚል የጀመረውን ዘመቻ እንዲቀላቀሉትም ጥሪ አቅርበዋል። የዩኒቨርሲቲ ማህበረሰብ በመግለጫው የዶክተር አንዱዓለም ግድያ ጥልቅና ግልጽ ምርመራ እንዲካሄድበት፣ የጤና ባለሙያዎች የተሻለ ጥበቃ እንዲደረግላቸውና የጤና አገልግሎት ገለልተኝነት መርህ እንዲከበር እንደዚሁም በሰብአዊ ስራቸው ኢላማ እንዳይደረጉ ነው የጠየቀው። ዶክተር አንዱዓለም በባህር ዳር ዩኒቨርሲቲ በመምህርነት ከተቀጠሩ በኋላ ጎን ለጎን በዩኒቨርሲቲ የቀዶ ሕክምና ክፍል ተምረው በ2011 ዓ.ም ተመርቀው እውቅ የቀዶ ሕክምና ባለሙያ መሆን መቻላቸውን ዩኒቨርሲቲ ያወጣው የዶክተሩ የህይወት ታሪክ ጽሑፍ ያስረዳል። ዶክተር አንዱዓለም ቀጥሎም ከአዲስ አበባ ዩኒቨርሲቲ የገቡት የሐሞት ከረጢትና የቆሽት sub specialization ትምህርት ቤት በ2016 ዓ.ም ተመርቀው በማገልገል ላይ ያሉ እውቅ ሐኪም እንደነበሩም ታሪካቸው ይጠቅሳል። ታሪካቸው እንደሚገልጸው ዶክተር አንዱዓለም ዳኜ በተለያዩ ትምህርት እርከን ሲያልፉ በተለያዩ ውጭ ሀገራት ማለትም በጀርመን፣ እንግሊዝ፣ በህንድ፣ በደቡብ አፍሪካና በቱርክ የተለያዩ ስልጠናዎችን የወሰዱና በዚህም ከፍተኛ ከበሬታን ያተረፉም ናቸው። በአማራ ክልል በፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል ከ2 ዓመት በፊት ግጭት ከተቀሰቀሰ ወዲህ የሕክምና ባለሙያዎች የተለያየ ጥቃት የደረሰባቸው እንደሚገኝ የመብት ተቋማት ድርጅቶች ሪፖርት ማውጣታቸው ይታወሳል። ግድያውን ግን ማን እንደፈጸመው እስካሁን የተረጋገጠ ፍንጭ የለም። ከመንግስት አቅም በላይ የሆነውና በረብጣ ገንዘብ ደልቧል የተባለ ቡድን። በትግራይ ክልል ጊዜያዊ አስተዳደር የተሾሙት የመቀለ ከንቲባ ብርሃነ ገብረ ኢየሱስ ከፕሬዝደንቱና ከካቢኔው በላይ የሆነ የማይታዘዝ ኃይል ተፈጥሯል ሲሉ ተናግረዋል። በማከልም ጊዜያዊ አስተዳደሩ በግልጽ ባያውጅም መቀለን ጨምሮ በመላ ትግራይ በስሙ መጠራት ያለበት ወታደራዊ መፈንቅለ መንግስት አለ ሲሉ በማለትም ከሰዋል። ከህዳር 1 ቀን 2017 ዓ.ም ጀምሮ የመቀለ ከንቲባ ሆነው በጊዜያዊ አስተዳደሩ ደብዳቤ የተሾሙትና ህዳር 3 ቀን አንድ ጊዜ ብቻ ቢሮአቸው ከገቡ በኋላ ያልተመለሱት ከንቲባው ላዛ ትግርኛ ለተባለ ሚዲያ ሰፊ ቃለ ምልልስ ሰጥተዋል። ወታደራዊ ኃይል በመጠቀም ከመንግስት በላይ ሆኖ ከንቲባ ስራ እንዳይሰራ፣ ህዝብ ከከንቲባ ማግኘት የሚገባውን አገልግሎት እንዳያገኝ መከልከል የህግ ተጠያቂነትን ከማስከተል በተጨማሪ በታሪክ ያስወቅሳል ብለዋል። ከ8 ወራት በፊት ሰሜናዊ ምዕራብ ትግራይ ዞን፣ ከ4 ወራት በፊት ማዕከላዊ ዞን እንዲያስተዳድሩ በጊዜያዊ መንግስት ፕሬዚደንት ፊርማ የተመደቡ ኃላፊዎች ተግባራቸው እንዳይፈጽሙ ስሙን ባልጠቀሱት ወታደራዊ አዛዥ የሚታዘዙ ጠመንጃ ባነገቡ ታጣቂዎች እንደተስተጓጎሉም ይፋ አድርገዋል። እርሳቸውም ከፖሊስ አቅም በላይ ያልሆነውን የመቀለ ከተማ አስተዳደርን ዙሪያ በታጣቂዎች በማጠር ወደ ቢሮ እንዳይገቡ ከ2 ወር በላይ መከልከላቸውን እጅግ አሳዛኝና የመንግስት ትዕዛዝ የጣሰ ሲሉ ኃላፊነት የጎደለው ተግባር መሆኑን አውግዘዋል። ፕሬዚደንቱና ካቢኔው ሶስት ጊዜ ወደ ስራ ገበታቸው ገብተው ስራቸውን እንዲሰሩ የታዘዘ ቢሆንም አስተዳደሩን እንዲጠብቁ በታዘዙ ታጣቂዎች መከልከላቸው እጅግ እንዳሳዘናቸውና እንዳበሳጫቸውም ተናግረዋል። መንግስት መንግስት መምሰል አለበት፣ ትዕዛዝና ውሳኔን በማክበርና በማስከበርም ከመንግስት በላይ መሆን የሚፈልገውን አካል ማስቆምና ማስታገስ ይገባዋል ባይ ናቸው። ከፕሬዚደንት ጌታቸውና ከካቢኔ በላይ በመሆን ታጣቂዎች በአስተዳደሩ ዙሪያ ያስቀመጡ አካል የወጣቶችን ቁጣና መልእክት ተቀብሎ ያሰማራቸው ታጣቂዎችን በአስቸኳይ ማንሳትም አለበት ያሉት ከንቲባው ጉዳዩ ፖሊስን ብቻ ይመለከታል። ከፖሊስ አቅም በላይ ከሆነ ደግሞ የአድማ ብተና ኃይል ይሰማራል። ከዚህ ውጭ ከአቅሜ በላይ ሆኗል የሚል ጥያቄ ባልቀረበበት ሁኔታ ታጣቂ ሰራዊት ማስቀመጥ ከህግ በላይ መሆኑን ያመላክታል ሲሉ ስሙን ያልጠቀሱትን ታጣቂዎችንም አሰማርታል ያሉትን አካል ተችተዋል። መቀለ ከተማ ካሏት ሰባት ክፍለ ከተሞችና 33 ቀበሌዎች ዙሪያ የተውጣጡ በሺዎች የሚቆጠሩ ወጣቶች ወደ አደባባይ በመውጣት ከንቲባ ስራው እንዲጀምር፣ ህዝቡም መንግስታዊ አገልግሎት እንዲያገኝ፣ የጊዜያዊ አስተዳደሩን ትዕዛዝም እንዲከበር ድምጻቸውን አሰምተዋል ያሉት ከንቲባ ብርሃነ አሁንም መልስ ካላገኙ ከበፊት በላቀ ቁጥር ወጥተው ድምጻቸውን ማሰማታቸውን ይቀጥላሉ ሲሉም ዝተዋል። መቼም ወደ ተመደቡበት ስራ እንደሚገቡ ግን ለቀረበላቸው ጥያቄ የተቆረጠ ቀን ከማስቀመጥ ተቆጥበዋል። ትግራይ ክልል ከገባበት ፖለቲካዊ ቀውስ የሚወጣበት አንዱና ዋነኛ መንገድ መንግስት ሲኖረው የመንግስት ትዕዛዝና ውሳኔ ሲከበር ነው። ስለሆነም ከህግና ከመንግስት በላይ በመሆኑ ታጣቂ ያሰማሩ አካላት ከድርጊታቸው ይቆጠቡ ሲሉ አሳስበዋል። በዶክተር ደብረጽዮን ገብረ ሚካኤል ህወሓትና በጊዜያዊ አስተዳደሩ የተመደቡላት ከንቲባዎች ከስራ ውጭ የሆኑባት፣ ከንቲባ የሚያጣቸው የክልሉ መዲና መቀለ የከንቲባ ጽህፈት ቤት ታሽጓል የሚል ወረቀት ተለጥፎበት በግራና በቀኝ በቆሙ ፖሊሶች እንደዚሁም ዙሪያዋ በታጣቂዎች ለ24 ሰዓት መጠበቅ ከጀመረች 64 ቀናት እንደተቆጠረች ቲክቫህ ዘግቧል። ይህ ሸገር ታይምስ ነው። የዕለቱ ዜናችን እየተደመጠ ይገኛል። ወደ ቀሪ ጉዳዮቻችን እናምራችሁ። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት የፍጥነት መንገዶች ለመገንባት ጥናት እየተደረገ ነው ተብለዋል። ከአዲስ አበባ በተለያዩ መስመሮች የሚወጡ አራት አዳዲስ የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ እንደሚገኝ የገለጸው የኢትዮጵያ መንገዶች አስተዳደር ነው። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምት በሚዘልቁት መንገዶች ላይ መሆኑ ነው የተጠቆመው። እነዚህ የፍጥነት መንገዶች የሚገነቡት የጥራት ደረጃ የሚኖራቸውም አጠቃላይ የጎን ስፋት ከፍ ያለና የሚገነቡበት መልክዓ ምድርም አብዛኛውን ተራራማ ቦታዎች የሚሸፍኑ በመሆኑ ከፍተኛ የሆነ ወጪና የቆረጣ ስራዎችን የሚጠይቁ ስለመሆናቸው ነው የተገለጸው። በዚህ ጥናት መሰረት ፕሮጀክቶቹ የሚኖሯቸው ርዝመት በአማካይ 300 ኪሎ ሜትር ሲሆን ግንባታቸውን በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ይሆናል ተብሏል። በአሁኑ ወቅት የፕሮጀክቶቹ የአዋጭነት እንደዚሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ ሲሆን ለዝግጅት ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ መሆኑን የኢትዮጵያ መንገዶች አስተዳደር አስታውቋል። አራቱን የፍጥነት መንገዶች ለመገንባት የሚያስፈልገው ወጪ የሚሸፈነው በመንግስትና የግል አጋርነት ትብብር እንደሚሆንም ተመላክቷል። ከፍጥነት መንገዶች መካከል የአዲስ አበባ ጅማና አዲስ ደብረ ማርቆስ ፕሮጀክቶች ለገንዘብ ሚኒስቴር የመንግስት የግል አጋርነት ቦርድ መቅረባቸውን የጠቆመው ተቋሙ ቀሪዎቹን በቅርቡ እንደሚቀርቡ ገልጸዋል። ፕሮጀክቶቹን በገንዘብ ሚኒስቴር የመንግስት የግል አጋርነት ትብብር ቦርድ ከጸደቁ በኋላ ወደ ቀጣይ ስራ እንደሚገቡ ከኢትዮጵያ መንገዶች አስተዳደር የተገኘው መረጃ ያመላክታል። ወደ ውጭ ጉዳዮች እናምራ። በትናንትናው ዕለት የጀመረው የአየር ድብደባ ዛሬም ተጠናክሮ ቀጥሏል።
አሜሪካ ጭምር የተሳተፈችበት መጠነ ሰፊ ዘመቻ በምን ሁኔታ ላይ ይገኛል? ትላንት ማምሻውን በተካሄደ የአየር ጥቃት በርካታ የአይኤስ አባላት መገደላቸውን ከስፍራ የወጡ መረጃዎች እየጠቆሙ ነው። በተዋጊ ጀትና በድሮን ከታገዘው የአሜሪካ ጥቃት በተጨማሪ በርካታ የፑንትላንድ ጦር ሰራዊት አባላትም በዚህ ኦፕሬሽን ተሳታፊ እንደነበሩም ያገኘነው መረጃ ያመለክታል። ዛሬ ጠዋት በድጋሚ በፑንትላንድ ሶማሊያ ምስራቃዊ ዞን ውስጥ በአልሚስቃድ ተራሮች ውስጥ ጃይል በተሰኘ ሸለቆ ውስጥ በተደረገ ውጊያ በፑንትላንድ መንግስት ኃይሎች የተገደሉት የአይኤስ አሸባሪዎች አስከሬንም በመንግስት ቴሌቪዥን በይፋ ሲሰራጭም ተመልክተናል። የአሜሪካዊ ስለላ ድርጅት ሲአይኤ ሁሉንም ሰራተኞቹን ሊያሰናብት ነው። ከአንድ ወር በፊት 47ኛ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሆነው ወደ ነጭ ቤተ መንግስት ከመጡ በኋላ በርካታ ለውጥ እየታዩ ይገኛሉ። የፕሬዝዳንት ዶናልድ ትራምፕ ውሳኔዎች ከአሜሪካ ባለፈ በዓለም ፖለቲካና ዲፕሎማሲ ላይ ተጽዕኖ በመፍጠር ላይ ሲሆኑ፣ አሁን ደግሞ ማዕከላዊ ስለላ ድርጅቱ ሲአይኤ ሆነዋል። በአሜሪካ በተለምዶ deep state ወይም ህግን የማይከተል ተጽዕኖ ፈጣሪ ቡድን በሚል የሚጠራው በርካታ ጥፋቶችንም ሲፈጽም እንደቆየ የሚነገርለት ሲአይኤ ዝም ብሏል የሚል ክስም በፕሬዝዳንት ዶናልድ ትራምፕ ቀርቦበታል። አዲሱ የሲአይኤ ኃላፊም ቢሮውን በተረከቡ በጥቂት ቀናት ውስጥ ሰራተኞቹ ስራ እንዲለቁ የጠየቁ ሲሆን የስራ መልቀቂያ ለሚያስገቡ ሰራተኞች ግን የ8 ወር ደሞዝ እንደሚከፍሉ መናገራቸውም ተናግረዋል። እንደ ሲኤንኤን ዘገባ ከሆነ ሰራተኞች ሁሉ ስራ እንዲለቁ የሚበረታቱ ሲሆን በተቀመጠላቸው ቀነ ገደብ ውስጥ መልቀቂያ ለሚያስገቡ ሰራተኞች እስከ መጪው መስከረም ወር ድረስ ያለው ደሞዛቸው ይከፈላቸዋል። በተሰጣቸው ቀነ ገደብ ውስጥ የስራ መልቀቂያ የሚያስገቡ ሰራተኞች ከስራ የመሰናበት እጣ ሊደርስባቸው እንደሚችልም በዘገባው ላይ ተጠቅሷል። ይሁንና ከፍተኛ እንደዚሁም ጥብቅ የሀገር ምስጢሮችን የያዙ ሰራተኞች እጣ ፋንታቸው ምን ሊሆን እንደሚችል በይፋ አልተጠቀሰም። ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ በተለይም ቁልፍና ዋና በሚባሉ የስራ ቦታዎች ዙሪያ ሲሰሩ የነበሩ ሰራተኞችን ስራ ከማስለቀቅ ባለፈ ሰራተኞችን በስፋት የማሰናበት ውሳኔ ሲወሰን ሲአይኤ የመጀመሪያው ነው ተብለዋል። ፕሬዚዳንት ትራምፕና መንግስታቸው ሲአይኤን በአዲስ ኃይል የማደራጀት እቅድም እንዳላቸው የተገለጸ ይገኛል። አሜሪካ በመላው ዓለም ተሰማርተው የስለላ ስራ የሚያከናውኑ 18 ኤጀንሲዎች እንዳሏት መረጃዎች ያሳያሉ። ሲአይኤ፣ National Security Agency፣ National Geospatial Intelligence Agency እንደዚሁም ዩኤስኤአይዲ ከስለላ ተቋማቶቹ መካከል የሚጠቀሱ ናቸው። የምሽቱ ዜናችን አበቃ። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።